አዲስ አበባ ባለፈችበት የከተሜነት ታሪክ ዑደት ውስጥ ፒያሳ የግብይት ማዕከል፣ የአራዶች ሰፈር፣ የከተሜነት ወጎሽ መቼት ተደርጋ ትቆጠራለች። ዳሩ ዘመን ገፍቶ አዲስ አበባ ከኢትዮጵያ አልፎ ለአህጉር አቀፍና ዓለም አቀፍ የዲፕሎማት ስበት ማዕከል በሆነች ማግስት ፒያሳ መልክና ልኳ ከዘመን ጋር አልተራመደም። በእድሜዋ ልክ ባለመታደሷ፣ በዘመን እርምጃ ገጽታዋን ባለመዋጀቷ ለእይታም ለኑሮም የማትመች ሰፈር ሆና ቆይታለች። ፒያሳ ዘመኑን የዋጁና ቄንጠኛ የምህንድስና ጥበብ የታከለባቸው ሰማይ ታካኪ ኪነ ህንፃዎች በፈሉባት በዛሬዋ አዲስ አበባ ሰማይ ስር ነትባና ጎስቁላ መታየቱ አልቀረም። በዚህም ድህነትና መልከ ብዙ ማህበራዊ ጠንቆች የበረቱባት አካባቢ እንደነበረች ፒያሳን ከልጅነት እስከ እውቀት የሚያውቋት ነዋሪዎቿ ዋቢ ናቸው። ዘመኑን የዋጀችና ነገን ያማከለች አዲስ አበባን ለመገንባት ገቢራዊ በተደረገው የኮሪደር ልማት ከፈረሱ ሰፈሮች አንዷ ስትሆን የፒያሳ ነዋሪዎችም ምትክ መኖሪያና ካሳ ተሰጥቷቸው አዲስ ሕይወት እየመሩ ይገኛሉ። ውልደቷም እድገቷም ኑሯም ፒያሳ የነበረው ገነት በኮሪደር ልማት ሳቢያ አዲስ መልክ ከያዘችው ፒያሳ ተነስተው ወደ ሌላ የመኖሪያ መንደር ከተዘዋወሩ የልማት ተነሺዎች አንዷ ናት። ሁለት ወንዶችና አንድ ሴት ልጇን ፒያሳ ውስጥ በግል ጥረትና ልፋቷ በችግር ውስጥ ማሳደጓን ትናገራለች።
ግንባታ የተጀመረበት ቦታ ደግሞ ተወልጄ ያደኩበት እዛ ጋር ነው ማለት ነው። በፊት የተሳሰረ ቤት ነበረ። የተሳሰረ ቆርቆሮች ናቸው። ግቢው ቤትና ግቢውን የማትለይበት ቦታ ላይ ነበር የምኖር የነበረው። አግብቼ ደግሞ ትዳር ይዤ የራሴን ቤት ደግሞ ሲይዝ እዚች አስፋልት ዳር ላይ ነው ቤቴ የምኖርባት የነበረችው ቤት። አካባቢ ያው ትንንሽ ቤቶች ላይ ነው የምንኖር የነበረው። በዛ ላይ ደግሞ የተጠባበቀ ቤት ነው። አደጋም ቢመጣ ምንም የዚህን ያክል ሮጠሽ የምትወጭበት ነገር አይደለም ያለው። ልጆች ለመጫወቻ ምቹ አይደለም። ለልጅም ማሳደጊያ ሰፈር አይደለም። ልጆቼን እንዴት አድርጌ እንደማሳደግ ያው እኔና እግዚአብሔር በምናውቀው ማለት ነው እና ይዤ አስሬ ነው እንጂ ልጅ የሚያድግበት ሰፈር አይደለም።
ገነት ከመሀል ፒያሳ ተነስተው በአየር ጤና አካባቢ በሚገኘው ፋኑኤል የጋራ መኖሪያ መንደር እጣ ከደረሳቸው ሰዎች አንዷ ስትሆን አዲሱን ቤቷ ከቀድሞዋ ጠባብ ቤት ጋር ታነጻጽራለች። በአዲሱ መኖሪያ መንደሯ የሰላም እንቅልፍ መተኛቷ ለልጆቿም አለመሳቀቋ ብቻ ሳይሆን ከቀድሞ ጎረቤቶቿ ጋር በአንድ አካባቢ በመኖሯ መስተጋብሩም አልቀረባትም።
በአብዛኛው አልተለያየንም፣ ከፒያሳ ተነሺዎች ማለት ነው። ሁላችንም አንድ ላይ ነን። ይበልጥ ደግሞ እኔ አሁን ያለሁበት እንትን ብሎክ ላይ በብዛት አንድ ሰፈር የነበርን ሰዎች ነን ያለነው። ድርም አለን፣ ሁሉ ነገር አለን። እዚሁ እንጠራራለን፣ ቡናም ስናፈላ ደስ ይላል። ከዛ የነበረው እዚህ ጋር ምንም የጎደለ ነገር የለም። በእንደዚህ በመገናኘቱ ሀዘኑንም ደስታውንም እኩል በትብብርና በመረባረብ ነው የምናሳልፈው።
በእርግጥ የኮሪደር ልማት ያመጣው የአዲስ አበባንና የገነትን የኑሮ መልክ የመለወጥ እድል በገነት አንደበት ብቻ ሳይሆን በታዳጊ ልጆቿ በኤልሻዳይና አቤብም ይገለጻል።
ፒያሳ የነበረበት ቤት በጣም ጠባብ ነበርና በቃ ፊት ለፊት በጣም እኛ ልንጫወት ራሱ አንፈልግም። ውጪ ላይ መኪና ስለሚበሳቦስ ወተን ራሱ አንጫወትም እና እዚህ አሁን ስንመጣ ሰፊ ቤት ነው የተሰጠን። የሽንት ቤት አለው፣ መኝታ ቤት አለው። እዛ ደስ ይላል። ውጭ ወተን እንጫወታለን።
ውጭው በጣም ደስ ይላል። ደግሞ ልጆቹ የፒያሳ ሰፈር እንዳለ ጠቅላላ እዚህ ነው ያሉት።
እኔም ወላጆቼም በፒያሳ ኖረናል። ለህብረተሰብ የተሻሻለ ኑሮ ግን የፒያሳን በኮሪደር ልማት መነሳት እደግፋለሁ ስትል ገነት ታብራራለች።
ክብር ከንቲባ ጀምሮ ብጀምርልሽ ቤት ለእምቦሳ ብለው መጥተው ቤታችንን አይተው ጎብኝተውን ሰፈሩን አይተውልን ሄዱት። እንደገናም ከዛም አልፎ ተርፎ ቡና እንድንጠጣ ቡናችንን፣ ዘይት፣ ዱቄት፣ ሩዝ ሳይቀር ነው ሰጥተውን የሄዱት ቤት ለእምቦሳ ብለውን ማለት ነው። የሌላቸውን ነገር አሟልተውልን፣ መጽሐፍ የጎደለውን አሟልተው ሰጥተውን ትምህርት ቤቱ በጣም በጣም ነው የተቀበለን። እግዚአብሔር ይመስገን። እኔ በዚህ አመሰግናቸዋለሁ። በጣም ይጎላል ብለን የምንለው ነገር ቢኖር መንገድ ነው። መንገድ ትንሽ መስተካከል አለበት። በጣም ጭቃ ነው ዝናብ ሲዘንብ ትንሽ የመንገዱ ነገር ቢስተካከልልን እንጂ ሌላው ነገር እግዚአብሔር ይመስገን በጣም አሪፍ ነው።
በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር የስራና ክህሎት ቢሮ ኃላፊ ጥራቱ በየነ የኮሪደር ልማቱ ፕሮጀክት የዲፕሎማሲ ማዕከል የሆነችዋን አዲስ አበባ የሀገርና የሕዝብ ክብር በምትመጥን ደረጃ ዘመናዊት ከተማ ለማድረግ ገቢራዊ እየተደረገ መሆኑን ገልጸዋል። ፒያሳን ጨምሮ በፕሮጀክቱ ትግበራ የተነሱ በርካታ የመዲናዋ ነዋሪዎች ክብራቸውንና መብታቸውን በጠበቀ አግባብ የተሻለ ሕይወት የሚመሩበት አጋጣሚ እንደተመቻቸላቸው ተናግረዋል።
አሁን በኮሪደር ልማቱ ሰፋ ያለ ቁጥር ያለው ነዋሪ በእነዚህ በአምስቱ ኮሪደሮች አንስተናል። ስለዚህ ለዚህ ደግሞ በቂ ዝግጅት ያደረግን የነበረ በመሆኑ ነዋሪዎችን ክብራቸውን፣ መብታቸውን በጠበቀ ሁኔታ እና እንደውም ከዚህ በተሻለ ቀድሞ ሲኖሩበት ከነበረው በተሻለ ሁኔታ የመኖር ወይም የህይወታቸውን ቀጣይ ሁኔታ ለመቀጠል የሚያስችላቸው ሁኔታ ነው እየተፈጠረ ያለው።
የመጀመሪያው ምዕራፍ አምስት ኮሪደር መስመሮች በፍጥነት ጥራት እየተጠናቀቁ መሆኑን ገልጸው ህብረተሰቡ ለኮሪደር ልማት ትግበራ አስፈላጊውን ትብብርና ተሳትፎ ማድረጉን አስታውሰዋል።
ቀጣይ ተጨማሪ ኮሪደሮችን በመለየት ወደ ትግበራ ለመግባት ዝግጅት እየተደረገ ነው ያለው። አሁን ኮሪደር ለህብረተሰቡ ለጋራ ጥቅም ለሁላችን የሚጠቅም መሆኑን በደንብ ተረድቶታል። በዚህም በደንብ እያገዘን ነው አሁን ባለው ሁኔታ። ይሄንን የጀመርነውን ስራ እንግዲህ ውስን ቦታ ነው የጀመርነው። ከተማችን ሰፊ ናት። ብዙ አካባቢዎች መልማት አለባቸው። በሂደት በ phase ለዚህ ለምናደርገው እንቅስቃሴ የበኩሉን አስተዋጽኦ ህብረተሰቡ እንደተለመደው ማድረግ ይኖርበታል ብዬ አስባለሁ።